ሰላም፣ ዛሬ ከመስከረም 13 እስከ ጥቅምት 12 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ሊብራዎች አራት አይነት ጥንካሬዎች አላቸው። የመጀመሪያው ተመጣጣኝነት። በሊብራ የተወለዱ ሰዎች ከስነ ከዋክብት ምልክት ጥናት ምልክቶች ውስጥ የበለጠ አመዛዛኝ የሆኑ ናቸው። የፀሐይ ምልክትን እንደመሆናቸው ማመጣጠንን እና ምክንያታዊ መሆንን ይችላሉ። እንዲሁም ከሁሉም ነገሮች አንጻር አመዛኝ ናቸው። ሁለተኛው ዲፕሎማሲያዊነት። በሊብራ የተወለዱ ሰዎች ሲበዛ ዲፕሎማሲያዊ ናቸው። አመዛዛኝ ብቻ ሳይሆኑ በስራ ሂደት ማንንም ሰው ላለመጉዳት ጥረት ያደርጋሉ። ሶስተኛው የፍቅር ግንኙነት። በሊብራ የተወለዱ ሰዎች ሲበዛ አፍቃሪዎች ናቸው። በፍቅር ግንኙነት ውስጥ በሚሆኑበት ጊዜ አፍቃሪዎቻቸውን ለመሳብ ማንኛውንም ነገር ያደርጋሉ። ሰዎችን ለማስደሰት የሚፈልጉ ስሜታዊ ፍጡራን ናቸው። የመጨረሻው የሊብራዎች ጥንካሬ ግርማ ሞገስ ነው። በሊብራ የተወለዱ ሰዎች ሲበዛ ግርማ ሞገስ አላቸው። ቅንና በአግባቡ ተኮትኩተው ያደጉ ናቸው። እንዲሁም ባላቸው ማህበራዊ ክህሎት እና ግርማ ሞገስ የተሳካላቸው ናቸው። በቀጣይ ስለ ስኮርፒዮ ከጥቅምት 13 እስከ ህዳር 12 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። በስኮርፒዮ ቪዲዮ እንገናኝ።